ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እናንተ ዛሬ ጉድ ከባድ ሚስጥር ስለ ሩታና አብርሽ፣ ስለ አብርሽ ይድረስ ለአብርሽና እንደ አብርሽ በውሸት ዓለም እየሰከሳችሁ በውሸት የምትነግሱ ሰዎች ውሸታችሁን ልታቆሙ ይገባል። በማረጃ ማስረጃ ብዙ ማረጃዎች እየወጡብህ ነው አብርሽ፣ እንዳትክድም ደግሞ ማረጃዎች አሉ። እንዲህ ሴቶቹን እየገዛህ ቪዲዮ እያሰራህ ጓደኛ አይናት ማለት አይከብድም? ስጥ የተባልከውን ነገር ሳትሰጥ ሲቀር አይከብድም? ወርቁ የት ሄዶ ነው ለሩታ የተላከው ወርቅ? እኔ አንዳንዱን ነገሮች ከጠቀስኩ ይገባሃል፣ እርግጠኛ ነኝ ማለት ነው። ምክንያቱም አሁን ሁሉም ሰው እየነቃባችሁ ነው። የእውነቴን ነው የምላችሁ። ይሄ በውሸት ሰውን እንዲወዳችሁ፣ እንድንወዳችሁ፣ እንድንከታተላችሁ ያደረጋችሁን ውሸታም ዩቱበሮች ብትኖሩ ማርኬና አብርሽ፣ ሴቶቹን እየገዛችሁ በብር ገዝታችሁ እያመጣችሁ ቪዲዮ እያሰራችሁ ፍቅረኛ አይናት የምትሉ፣ ስጡ ተብላችሁ የምትሰጡትን ስጦታ ማትሰጡ፣ ስጦታ ስጦታ ስጡ ተባላችሁ ለምን አትሰጥም? የታለ ስጦታው? እኔ አይቼዋለሁ፣ ሲገዛም አይቻለሁ ነበር፣ እያየው ነበረ። እነዛ የሚሳተፉት ልጆች አሁን እርስ በራሳቸው ልጆቹ እየተጣሉ ነው። ወርቁን ገዝተው የላኩ ልጆች በመቶ ምናምን ሺህ የሚሆን ወርቅ ለሩታ ስጥ ተብለህ የተሰጠው ወርቅ አብርሽ ጆሮዬ ሊጠፋ ነው ምናምን እንዳትል፣ ምክንያቱም ማረጃ በማረጃ በማስረጃ ነው እዚህ ጋር እየመጣ ያለ ነው። ስለዚህ እያንዳንዱ የምትሰሯቸው ነገሮች በማረጃ ማስረጃ እየወጣባችሁ ነው። እዛ ሰፈር ያላችሁ ማርኬ ራሱ አሁን ከሄለን ጋር ከባድ ችግር ገጥሟችሁ ነው የተለያያችሁት። ኧረ እባክህ አሁን እያንዳንዷ ሚስጥር እየወጣባችሁ ነው፣ እያንዳንድሽ ማለት ነው። ስለዚህ ትውልድ አታበላሹ፣ ውሸት አታስተምሩ፣ በውሸት አትንገሱ። እውነት ለጊዜው ብትደበቅም ግን ትወጣለች። እውነቴን ነው የምላችሁ። በፊት እኔ እና በጣም አሁንም እወዳቸዋለሁ፣ እከታተላቸዋለሁ። ግን የሰሩት ውሸት አላምንም እያልኩ ነበር። ግን በማረጃ የአብርሽ ድምፅ ሁላ አለ፣ ቅጂ ሁላ አለ። ጆሮዬ ልታጠፋኝ ነው የምትል ከሆነ ማረጃ ማስረጃ ነው እዚህ ጋር እየተንቀሳቀስን ያለ ነው። ስለዚህ ውሸት ነገር አቁሙ። ሲቀጥል ደግሞ የእንትና ማናት የሩታ እህቷ መጥታለች በቻናሏ ማለት ነው። በጣም ነው የሚያሳዝነው። በዚህ ደግሞ በጣም አዝኛለሁ። የሩታ እህት ለካ አለቻት፣ እህት አለቻት። ወንድም ይኑራት አይኑራት አላውቅም፣ ግን እህት አለቻት። ዛሬ ዩቲዩብ ከፍታ መጥታለች። ለካ እስከ ዛሬ አንተ በአንተ በኩል ያሉትን ዩቲዩብ እየከፈትክ እያሳደግ በእሷ በኩል ያሉትን ለምን ከፍተህ አታሳድግላቸው? አንተ አትከፍላቸው መቼም። ለምን ሴቶቹን በብርና በሳንቲም በቁሳቁስ እየገዛህ ቪዲዮ እያሰራ ፍቅረኛ አይነት ብለህ interview ሁላ ቀረብክ? Shame on you, no more ውሸት። የእውነት አቁሙ፣ አቁሙ። እኔ እዚህ ጋር በማረጃ ነው የምመጣላችሁ። አስፈላጊ ከሆነ መረጃውን ሁላ አመጣላችኋለሁ በማረጃ። ወርቁ ደግሞ ስጣት ተብሎ የተላከው የት አለ? የወርቁን ስም ካነሳው ይገባሃል፣ ልብህም ውስጥህም ያውቃል። ወርቁ የት ሄደ? ለምን አልሰጠሃትም? ለምን ቪዲዮ ቀርጸህ አልሰጠሃቸውም ለልጆቹ? ወርቁን የገዙት ለሩታ ከአረብ ሀገር ነው የሄደላት በመቶ ምናምን ሺህ የሚገዛ ወርቅ ለምንድን ነው ያልሰጠሃት? ለምንድን ነው ቪዲዮ ያልሰጠሃቸው ለልጆቹ? እሺ እንዳይፖሰት አልፈለግክም ይባል። ለምንድን ነው ለልጆቹ ቪዲዮ ቀርጸህ ያላከው? ለምንድን ነው? አሁን ልጆቹ እርስ በራሳቸው እየተጣሉ ነው ስጦታውን የላኩት። እኔ እዛ ላይ አለሁበት። ድምፄን አጥፍቼ እያየኋቸው ነው ልጆቹ። እነሱ የሚያወሩትን እየሰማው ነው። ወርቁን ለሩታ ልከው አልሰጠሃትም። ሌሎች ሌሎች ብዙ ስጦታዎችም አሉ፣ አልሰጠሃትም። ልጅቷ ደግሞ እርግጠኛ ነኝ ልጅነትም አለባት ይመስለኛል። ሩታ በጣም ልጅ ናት፣ ግን ቤተሰብ በእሷ ጎን ያሉትን አንዳቸውንም አላሳደግክም፣ አላየንም። እህቷ በራሷ ቻናል መጥታለች። ሩታ እንደዚህ ታዋቂ ሆና፣ እንደዚህ famous ሆና፣ እንደዚህ ሰው የምትስብ ልጅ ሆና የእሷ ቤተሰቦች አለማደጋቸው በጣም ነው የሚያሳዝነው። እንደውም ከሩታ ፍቅር ጎበዝ ናት። የፍቅር ጭንቅላት ይሰራል። በጣም ነው የሚሰራው። ምክንያቱም ተጣላችም ምንም እሷንም በገንዘብ ነበር ስትገዛት የነበረው። ገንዘብ እየሰጠሃት ቪዲዮ ስታሰራት ነበረ። የሜካፕ ትከፍልላታለህ፣ የልብሷን ትከፍላለህ። ከዛ ቪዲዮ ትሰራለች ከአንተ ጋር ጓደኛው ነኝ ብላ ቪዲዮ ስትሰራ ነበረ። በመሀል ደግሞ ተቋረጠና ከዛ ሽን ወደቁ faint ነቀልኩ ምናምን አልክ። ያኔ ማለት ነው እኔ እየሳቅኩ ነበረ፣ ሰምቻለሁ ሁሉንም ውሸት እንደሆነም እያየው እየሳቅኩ ነበረ። ግን አሁን ሲበዛ የአብርሽ ውሸቶች ሲበዙ ነው አሁንም እዚህ ሚዲያ ላይ የመጣሁት። ውሸት ይቁም ነው የኔ ሀሳብ እዚህ ጋር። እደግ፣ ፈጣሪ ይረዝቅህ፣ ስራ አግኝ፣ መለወጥ ደስ ይላል። ግን ውሸት አቁም ነው የኔ ሀሳብ። በቃ በዛ ውሸቱ እና ያኔ ሳይታመም ታመምኩ ተብሎ ገባ። እኔ እየሳቅኩ ነበር እዚህ faint ነቀለ ተባለ የሆነ ቦታ። እንደው ለምስክርነቱ ልጅቷ ራሱ ፍቅር ምንድን ነው ያለችው? በራሷ ቻናል ስትመጣ እኔ የትም አልሄድኩም የትም አልኖርኩም፣ እዛው ነበርኩኝ እዛው ነበርኩኝ በይ ብሎኝ ነው ያልኩትኝ። ቤተሰብ ከሱ ጋር እንዳሰሪ በይ ብሎኛል ብሎኝ ነው ያልኩትኝ ብላለች። ያኔ ራሱ እኔ ሰምቻለሁ፣ እያንዳንዷ መረጃ ሰምቼ እየሳቅኩ ነው ዝም ያልኩት። ለምን እናገራለሁ ምን አገባኝ ብዬ። ግን በዛ ውሸት ሲበዛ ጥሩ አይደለም። ሲቀጥል ደግሞ በአንተ በኩል ያንተዎቹን እያሳደግ የእሷንም ማሳደግ አለብህ። የሩታን ቤተሰቦችን ማሳደግ አለብህ። ሴቶችን ብቻ መጠቀሚያ አታድርጋቸው፣ አትጠቀምባቸው። ሴትን ልጅ አታፍን፣ አያውቁም ብለህ እንደገና ምንም አይችልም ብለህ በሴት ልጅ አትጫወት። ፍቅር ጎበዝ ናት፣ ሁላችሁም ልታበረታቷት ይገባል። አንተ ደግሞ በአንተ በኩል የሚጠጉ ሴቶችን በራሳቸው ሰርተው እንዳያገኙ የአንተ ጥገኛ ሆነው እንዲሰሩ ነው የምትፈልገው። እስከ ዛሬ ስታዘበው የነበረው ነገር ማረጃ ሁሉ ስሰበስብ ነበረ እና አሁን ደግሞ የመጣሁት ምንድን ነው፣ ስግብግብነታችሁን አቁሙ። ሌሎቻችሁ ደግሞ እኔ ግርም የሚለኝ የምታጨበጭቡት ሌሎቹ ዩቱበሮች እውነትና ውሸቱን ጭንቅላታችሁ እያወቀ አእምሯችሁ እያወቀ የምታሸረግዱት። በእርግጥ እኔም ሲነኳቸው አልወድም ነበር አብርሽና ሩታ፣ ግን ውሸቶቹ በዙ፣ የአብርሽ ስህተቶቹ በዙ። በውሸትና በሚያጠፋቸው ጥፋቶች ኃይል ስላለው የውሸቱ ውሸቱ ኃይል ስላለው ውሸቱን እንግዲህ እሱ ኃይል በቃ አጉልቶታል። በቃ እሱ በውሸት ዓለም እየኖርክ ነው አብርሽ፣ አቁም። ሴቶቹን አንደኛ መጠቀሚያ አታድርግ። በራሳቸው እንዲንቀሳቀሱ ለሩታም ስጥ የተባልከውን ስጥ። በራሳቸው እንዲንቀሳቀሱ ፍቀድላቸው። ያንተ ጥገኛ ያንተ እስረኛ አታድርጋቸው። ሁሉንም እናውቃለን። ከካሜራ ጀርባ ያለውን እያንዳንዷን ሚስጥር እናውቃለን። ብዙ ሰው ሰምቷል። እዚህ አሁን ልጆቹ እየተጣሉ ነው። ስጦታውን የላኩት ሰዎች እየተጣሉ ነው። ቪዲዮ አልሰራም ካልክ ማለት ነው ቪዲዮ ቀርጸህ ላክላቸው ለልጆቹ። ወርቁን ለሰጡት ለሩታ ለላኩት ልጆች ቪዲዮ ቀርጸህ በውስጥ ላክላቸው፣ በቴሌግራም ላክላቸው። ስተባልክ ስጥ። የት አለ? ለምንድን ነው ሰጥቻታለሁ የማትለው? ለምንድን ነው የተላከውን አደራ የማታደርሰው? ስጦታ ለምን ሰጡ አይደለም፣ አይመለከተኝም። እኔ አሁን ለአንድ ሰው ለወደድኩ ሰው ለማደንቀው ሰው የሆነ ሰው ወይ ሀገር ሲገባ የሆነ ነገር ምናምን ሲወልድ እንደዚህ ሲሆን እሰጣለሁ። እኔ ስጦታ ይሰጠኛልም እሰጣለሁም፣ ከጓደኞቼ ጋር እሰጣጣለሁ። ይሄ የኛ የኢትዮጵያውያኖች ባህላችን ነው። አንድ ሰው ለሚወደው ሰው ይሰጣል። ስጦታ ለምን ሰጡት ሰጡ አይደለም የኔ ስጦታ የተሰጠውን ለምንድን ነው ማትሰጠው? ልጆቹ እዚህ እየተባሉ ነው። ከተለያዩ ቦታ ብዙ ስጦታዎች በሩታ ስም እየመጡ ነው። በሩታ ስም ብር እየተቀበልክ ነው። የት አለ ሰጥቻታለሁ እንኳን ብለህ ቪዲዮ ሰርተህ ፎቶ አንስተህ ለምን አትሰጣቸውም? ለምን አትሰጥም? ለምን ውሸት ነው ጆሮዬ ሊጠፋ ነው ደግሞ ከተባለ ያው ስለ ወርቁ አንስቻለሁ ታውቃለህ። ስለ ወርቁ ስላነሳው በደንብ ይገባሃል። እኔ ተከታተለኝ አትከታተለኝም አላውቅም፣ ግን ይደርስሃል። ተምኔሉ ሲለጠፍ ምናምን ይደርስሃል እና ታያላችሁ። አንድ ዩቱበሮች ስለ እናንተ ሲወራ ይደርሳችኋል እኮ ቪዲዮ በደንብ ነው የሚደርሳችሁ። እና እንደዚህ በውሸት ይቁም። የማርኬ ውሸት ከዚህ በኋላ አቁሟል ይመስለኛል። ያው ፍቅረኛ አይነት እንደዚህ ናት ሄሉ ናት ምናምን አይልም። ሄለንም ጓደኛው አልነበረችም guys። የሆነ ነገርም ችግርም ገጥሟቸው አይደለም። ቸሮ ቲዩብም እዛ ልጠይቅ መጥቼ የተንቢ ጋር ምናምን የተንቢም እጅሽ ገባበት በውሸት። የእውነት በጣም ያሳዝናል። የውሸት ተባባሪ እየሆንሽ ነው አንቺም።
ማለት አለብሽ እንዴ። ሰው ውሸት ውሸት እየሰራችሁ፣ የማይሆን ቪዲዮ እየሰራችሁ፣ ስግብግብነታችሁ በዛ ላይ አንዱ ካገኘ አንደኛው ሊያገኝ ለምንድን ነው ደስ የማይላችሁ? የእውነት እኔ በጣም አዝኛለሁ በአብርሽና በማርኬቲው በሚባለው ልጅ። በተለይ እኔ የምከታተላቸው አብርሽና ሩታ ነው። ስለዚህ ሩታም ደግሞ ምን አገባቸው ልትል ትችላለች። አያገባንም፣ ግን ደግሞ እልም ያለ ስህተት ውስጥ እየገባሽ ነው። ይቆጭሻል፣ በኋላ በኋላ ይቆጭሻል። ፍቅር ጎበዝ ናት። በራሷ ቻናል መጥታ እየሰራች ነው። የአብርሽ ጥገኛ አይደለችም። ጥገኛዋ ማናት? አሁን በዚህ ሰዓት ሩታ ነች። እሱ ተጋቡ አትጋቡ አያውቀንም። ማንኛውም ሰው በራሱ ሰርቶ በራሱ ሲያገኝ በጣም ደስ ይላል። ግን የሆነ በማይሆኑ ነገሮች እየተገዛችሁ እየተሸጣችሁ ለጊዜው አትሞኙ። በቃ ሞኝ አትሆኑ። ሴቶቹን ብትሆኑ አንድ YouTuber እየገዛችሁ ሲያሰራችሁ ላ በሉት ወይ ስሩ። እሱ ደግሞ እናንተን የሚያስለምዳችሁ ከሆነ፣ እናንተ እንድታቁ እንድትለወጡ የሚፈልግ ከሆነ ስሩ። ቪዲዮ እንስራ ካላችሁ ፈቃደኛ ከሆናችሁ ስሩ። ገንዘብ ባይሰጣችሁ እንኳን እንድትለማመዱ እንድታቁ የሚፈቅድላችሁ ሰው ካለ ስሩ። እንደ አብርሽ ሴቶቹን እስረኛ የሚያደርገው ሰው ካለ ይቅርባችሁ፣ የእውነት ይቅርባችሁ። ኃይለኛ ኃይለኛ መረጃዎች እየወጡ ነው። ገና ይወጣሉ፣ ይቀጥላል። እንግዲህ እኔ ውሸት ነው ለምትሉ ደግሞ ውሸት አይደለም፣ መረጃውን እንዳለ አመጣላችኋለሁ በደርዘን ደርዘን። ይበቃል። እስከ ዛሬ ታዝብ ያለው መረጃ ሰብስብ ያለው ይበቃል። ዛሬ ምን እንደ ተወሻሽታችሁ እንደዚህ በይ፣ እንደዚህ እናድርግ፣ እንደዚህ በይ፣ እንደዚህ አድርጊ ተባብላችሁ ቪዲዮን እንደሰራችሁት እዛ የምትሰሩት ነገር መጥቶ ይደርሰናል። እኛ ደግሞ ይስሩ ያግኙ ብለን ዝም አልን። ግን ውሸቱ በዛ። ምቀኛ አትሁኑ። አንተ እንደምታገኝ ሁላ ሌላውም ሰው እንዲያገኝ እድል ስጠው። ያንተ እስረኛ ያንተ ጥገኛ እንዲሆኑ አታድርግ። No more ውሸት በቃ። የእውነት እንድንጠላችሁ እያደረጋችሁ ነው። ውሸት ነገሮችን አቁሙ። የማይሆኑ ቪዲዮዎችን አትስሩና አትስጡን። በቃ እናንተ እንደምታገኙት ምክንያቱም ጥሩ ነገር እየሰራችሁ አይደለም።